ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከፖለቲካ ታሪክ ትንታኔ አንጻር ካየነው አፍሪካ የአውሮፓን የበላይነት ላለመቀበል የምታደርገው የመገዳደሪያ መድረክ ዋዜማ ሳይሆን አይቀርም። በአፍሪካ ምድር ከዚህ በፊት ያልታየ አዲስ ኃይል መነሳቱን ለመላው ዓለም የሚያስረዳ ሙግትም ነው የሚመስለው። አውሮፓውያን ከግማሽ ክፍለ ዘመን በላይ ሲያዙበት የነበረው የዓለም አቀፍ ተቋም መሪነት በአፍሪካውያን ብቃት ተጥሷል። ከአንድ ዓመት በላይ በወሰደ ሙግት ለመሪነት የሚፋለሙትን ሁለት ኢትዮጵያውያን ብቁ ሙያተኞች ስነ ልቡና የሚሸረሽር ሴራ ተሸርቦ ነበር። ይሁንና ከብዙ ውጣ ውረድ በኋላ መሪነቱን አውሮፓውያኑ ሳይወዱ በግድ ፈቅደዋል፣ ተቀብለዋል። በዓለም ዙሪያ ከ40,000 በላይ የዕቃ አስተላላፊ ድርጅቶችና የሎጂስቲክስ ኩባንያዎች የተወከሉበትን ግዙፍ ኢንዱስትሪ በበላይነት እንዲመሩ ሁለት ኢትዮጵያውያን በቅርቡ ተመርጠዋል። ዋና ጽሕፈት ቤቱ በጄኔቫ ስዊዘርላንድ የሚገኘውና በአጭር አጠራሩ ፊያታ የተባለው የሎጂስቲክስ ኢንዱስትሪ ለምሪት እንዲያመቸው በክፍለ አህጉር ከፋፍሎ አባል ሀገራቱን በአራት ምድብ አዋቅሯቸዋል። የአፍሪካና የመካከለኛው ምስራቅ ሀገሮች ክፍለ አህጉር አንደኛው ምድብ ሲሆን ከ1630 በላይ የዕቃ አስተላላፊ ኩባንያዎች ማህበርተኛ የሆኑበት ነው። የዚህ ክፍለ አህጉር ሊቀመንበር ሆነው ኢትዮጵያዊው አቶ ሳልሀዲን ካሊፋ በከፍተኛ ነጥብ ተመርጠዋል። በሌላ በኩል በአፍሪካና መካከለኛው ምስራቅ ሀገሮች ክፍለ አህጉር የአየር ጭነት ትራንስፖርት ዘርፍን እንዲመሩ የተመረጡትም ኢትዮጵያዊው አቶ ዳዊት ውብሸት ናቸው። እኚህ ሰው ይህን ቦታ በመምራት የመጀመሪያው አፍሪካዊ ናቸው። የፊያታ አባላት ሀገራት እጩዎቻቸውን ያቀረቡበትና ከፍተኛ ፉክክርም የገጠመው ለአንድ ዓመትም የወሰደው ምርጫ ሂደት ከመጠናቀቁ በፊት ቦታው ለአፍሪካውያን አይመጥንም፣ ልምዱም ችሎታውም የላችሁምና ይቅርባችሁ የሚል ግፊት ተጭኖት ነበር። አቶ ዳዊት ስለ ሁኔታው እንዲህ ያስረዳሉ።
የ Air Freight Institute እስከ ዛሬ እንግዲህ ከተቋቋመበት almost ከ50 ዓመት አካባቢ በላይ ሆነዋል። አፍሪካኖች መርተውት አያውቁምና ብዙውን ጊዜ በ European ኖች ቁጥጥር ስር ውሎ የነበረ ስለሆነ ያንን ነገር አሳልፎ ላለመስጠት የተወሰኑ አካላት ከፍተኛ የሆነ እንቅስቃሴ ሲያደርጉ ነበረ። በተለያየ መንገድ እኛ እዛ ውስጥ እንዳንገባ ብዙ challenge ኦች ነበሩ። በተለይ እኔ ላይ ብዙ ስልኮች ከተለያየ ቦታ እየተደወሉ ጫናዎች ነበሩ። ይሄን ነገር manage ማድረግ አትችልም በሚለው ደረጃ የተለያዩ ነገሮችን በማምጣት ለሌላ ለእኛ support ለሚያደርጉ ሰዎች negative impact ኡን በማመልከት እንግዲህ ወቅቱም ያለው ነገር ሊሆን ይችላል። እኛም ባላወቅነው መንገዶች እየተደራረጉ ነበረ። ግን መስመር ባለበት መንገድ መሄድ ባለበት መንገድ እኛም ከፊያታ ከኛ ማህበር ጋር አብረን በመሆን አስፈላጊ የሆኑትን ደብዳቤዎች በመጻፍ፣ የሚመለሱትን communication ኖች በትክክል በ communicate በማድረግ፣ የሚያስፈልጉትን መስፈርቶች በሙሉ አሟልተን አቅርበን ስንጠባበቅ ነበረ። ያው የእነሱ ወኪሎች ባላቸው ነጥብ መሰረት ሁለታችንም እንዳጋጣሚ ሆኖ 88% ነው ያገኘነው በወቅቱ በነበረው ምርጫ ላይ። አመት ነው የፈጀው። ብዙ ነገሮች ነበሩት፣ ውጣ ውረዶች አሉት።
ሎጂስቲክስ በተባለው ትልቅ ጥላ ስር የተጠለሉት ዕቃ አስተላላፊዎች፣ የመርከብ ወኪል ድርጅቶችና ዘርፉ የሳባቸው ኩባንያዎች በርካቶች ሲሆኑ ከሀገር እስከ ዓለም በተዘረጋው መረብ ላይ ተረማማጆችና ተጽዕኖም አሳዳሪዎች ናቸው። በየብስ፣ በውሃና በአየር ለሚተላለፉ ዕቃዎች የሚወጡ ሕግጋትንና ተለዋዋጭ አሰራሮችን ለመንደፍም ሆነ ለመቀየር የየሀገሮቹ ማህበሮች ሚናቸው ጉልህ ነው። ከተቋቋመ ከ20 ዓመታት በላይ የዘለቀው የኢትዮጵያ የዕቃ አስተላላፊዎችና የመርከብ ወኪሎች ማህበር ፕሬዝዳንት የሆኑት ወይዘሮ ኤልሳቤጥ ጌታሁን ኢትዮጵያ በዓለም ፊት ከበሬታ የምታገኝበትንና ተሰሚነቷን ከፍ የሚያደርጉላት ኃላፊነቶችን ማግኘቷ ትልቅ ትርጉም አለው ይላሉ።
የእነሱ ተሳትፎ ደግሞ የበለጠ ጉልህ ድርሻ የሚኖረው በዚህ ሴክተር ውስጥ የምንሳተፍ ማንኛችንም ባለድርሻ አካላት በመንግስትም ይሁን በግል ዘርፉ አስመጪዎች፣ ላኪዎች፣ የዕቃ አስተላላፊዎች፣ የጉምሩክ አስተላላፊዎች የእነሱ ተሳትፎ የጎላ ሲሆንና እነሱንም ደግሞ በጉልህ ሁኔታ ስንደግፋቸው ይህን በዘርፉ ለሀገራችን የሚያመጣውን ለአህጉራችን የሚያመጣውን ጥቅም የበለጠ ለማሳደግ እንችላለን የሚል እምነት አለን።
ዓለም አቀፉ የዕቃ አስተላላፊዎች ማህበራት ፌዴሬሽን ከ150 በላይ የሆኑ ሀገሮችን ማህበራት አቅፎ የያዘ ነው። ፌዴሬሽኑ የጭነት ማስተላለፍ ኢንዱስትሪን በዓለም ዙሪያ ያቀናጃል።
የጭነት ማስተላለፊያ አገልግሎቶችንም ጥራታቸውን ለማሻሻል ጥረት ያደርጋል። በኢንዱስትሪው ዙሪያ በሚከናወኑ አበይት ጉባኤዎችና ጉዳዮች ላይ በመሳተፍም ይታወቃል። ይህን መሳይ በሆነው ስራ ውስጥ ታዲያ በኃላፊነት እንዲመሩ የተመረጡት ኢትዮጵያውያን ሀገራቸውን በምን መልኩ ሊረዷት አስበዋል ስንል አቶ ሳልሀዲንን ጠይቀናቸዋል።
በዘርፉ ላይ ለሚሳተፉት የእቃ አስተላላፊዎችና የመርከብ ወኪሎች ምሳሌ እንድንሆንና እንድናነሳሳቸው ኃላፊነት ተሰጥቶን ነው ማለት ነው። ስለዚህ ለኢትዮጵያ ብቻ ሳይሆን አሁን ወቅቱም ስለሆነ ሎጂስቲክስ ወይንም የፊያታ role መነሻነቱ ለአውሮፓ ተብሎ ነው ሲመሰረት፣ ግን እንደ አሜሪካም እና Far East በጣም የላቀ የሎጂስቲክስ ስርዓት ያላቸው ስለሆነ ለአፍሪካ የዚህ Continental Free Trade Area በሚባለው ወደፊት ለሚኖረው ስምምነት ትልቁ role የሎጂስቲክስ ትስስሩ ጠንካራ ማድረግ ነው እና ሀገራችንም የአፍሪካ መዲና እንደመሆኗ የራሚን ኃላፊነት ለሚቀጥለው 2 ዓመት ልንወስድ ይገባል በሚል ክርክር አድርገን ነው የተመረጥነው። ራሚ እስካሁን ድረስም በፊያታ ጽሕፈት ቤት ውስጥ በስዊትዘርላንድ ነው ያለው። ግን እኛ የራሚ ቢሮ ደግሞ እዚህ አዲስ አበባ እንዲከፈት ለማድረግም አንዱ የያዝነው እቅድና ክርክራችን ውስጥ የነበረ አካል በመሆኑ ተቀባይነት አግኝቶ አሳማኝ ሆኖ አጠቃላይ አባላት ምርጫ ሲያካሂዱ ይህንን ወስደው ነው የመረጡት።
የአፍሪካና መካከለኛው ምስራቅ ሀገሮች ክፍለ አህጉር የአየር ጭነት ትራንስፖርት ሊቀመንበር በመሆን የተሾሙት አቶ ዳዊት ውብሸት ደግሞ ኢትዮጵያ በዚህ መሪነት ዘመን የምታገኘውን አጋጣሚና እድል እንዲህ ይናገራሉ።
በዚህ በአፍሪካ ቀጠናዊ ትስስር እየተሰራ ባለው ላይ እንደገናም ከዛ አልፎ Middle East ከዛም ደግሞ ዓለም አቀፉ ላይ የተሻለ የ air freight ተጠቃሚነትና አገልግሎትን በተለያዩ አማራጮች ለማግኘት የሚያስችል ስራ ነው። ያው እነዚህን ኃላፊነቶች እኛ ከወሰድን በኋላ ደግሞ በመተጋገዝ ለሀገራችንም ለአፍሪካም ለዓለምም የተሻለ ውጤት እናመጣለን ብለን እንግዲህ እናስባለን።
በሎጂስቲክስ ረገድ ዘግይቶ ዓይኗ ተገልጦላታል የምትባለው ኢትዮጵያ ወደፊት የአፍሪካ የሎጂስቲክስ እምብርት የመሆን ሰፊ እድል ተመቻችቶላታል እየተባለ ነው። በአፍሪካም ሆነ በቀጠናው ለሚደረገው የኢኮኖሚና የንግድ ትስስር ኢትዮጵያ አሁን ባላት የመሪነት ቦታ በባህሪው ድንበር ተሻጋሪ በሆነው የሎጂስቲክስ ኢንዱስትሪ ጉልህ ድርሻ አላት ተብሎም ከወዲሁ ታምኗል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስም ማን ነው?
ልዑል እንዳለ።
ዜና ታያለህ?
አ።
ምን ምን ታያለህ ዜና ላይ?
ዜና ላይ እንደሚጣሉ ምናምን እነ እንትን ጁንታዎቹ ከወታደሮቹ ጋር ሲወራ ለኢትዮጵያ ዘምታለሁ ምናምን ይላሉ። አሁን እንትኖቹ እንዲረግፉ፣ ጁንቶቹ እንዲረግፉ፣ ምን ጥል እንዳይኖር በቃ።
ስምሽ ማን ነው?
ሄዶ።
ስንተኛ ክፍል?
ሁለተኛ B።
ቴሌቪዥን ምንድን ነው የምታየው ቤት ውስጥ ስትሆኚ?
ዜና ያለው የኢትዮጵያ ልጆች።
ምን ምን ታያለሽ ዜና ላይ?
ብዙ ነገር ስለ ኢትዮጵያ ወታደሮች ምን ምን ሲዋጋ ያለው። ሰላም።
ስም ማን ይባላል?
ቤቢ።
ቴሌቪዥን ታያለህ?
አዎ ያለው።
ስለምን ታያለህ? ስለምን ሰምተህ ታውቃለህ? ቲቪ?
ስለ ኢትዮጵያ፣ ስለ ወታደር፣ ስለ አዳነች አቤቤ፣ ስለ አብይ አህመድ። የወታደር ስልክ ይይዝና ይሄዳል ይሄዳል፣ ሽጉጥ አይይዝም።
ስም ማን ነው?
ዳግም ፍቃዱ።
ስንተኛ ክፍል ነህ?
አምስተኛ C።
ቴሌቪዥን ምንድን ነው የምታየው ቤት ስትሆን?
አንዳንዴ ልጆች ያለው።
ሌላ ዜና ታያለህ?
አ።
ዜና ላይ ምን ምን ይባላል?
አሁን በሀገር ጉዳይ ላይ ነው። ኢትዮጵያን ትንሽ እየረበሻት ስለሆነ እየተዋጉ ነው።
የሰማችኋቸው ከ4 ዓመት እስከ 7 ዓመት የዕድሜ ክልል ውስጥ ያሉ ህጻናት ልጆች ናቸው። እነዚህ ህጻናት በዚህ ዕድሜያቸው ያውቋቸዋል ብለን የማንገምታቸውን ጉዳዮች በዝርዝር ሲናገሯቸው እንሰማለን። ልጆቹ በቴሌቪዥን፣ በሬዲዮና በሌሎች የመረጃ ማግኛ መንገዶች በየዕለቱ የሚሰሟቸው ከዕድሜያቸው በላይ የሆኑ ጉዳዮች የህይወታቸው አካል ሆነዋል። እንኳን እንዲህ እንዳሁኑ የጦርነት፣ የሞት፣ የመፈናቀልና መሰል አሳዛኝ ጉዳዮች መገናኛ ብዙሃኑን በሞሉበት ጊዜ ቀርቶ በደህናው ጊዜም ቢሆን ህጻናት ልጆች ለመገናኛ ብዙሃን ተጋላጭ የሚሆኑበትን መጠን መቀነስ እንደሚገባ የስነ ልቦና ባለሙያዎች ይናገራሉ። አሁን በኢትዮጵያ ያለው ጦርነት ዜጎች ወደ መገናኛ ብዙኃን ይበልጥ እንዲሳቡ የመረጃ ፍላጎታቸውም እንዲጨምር ስለሚያደርግ ህጻናት ልጆች በአካባቢው መኖራቸውን እንኳ ልብ ሳይሉ ለህጻናት ጆሮ የማይመጥኑ መረጃዎችን በተለያየ አማራጭ ሊከታተሉ ይችላሉ። ይህ ደግሞ በልጆች ስነ ልቦና ላይ የሚያሳድረው አሉታዊ ተጽዕኖ ከባድ እንደሆነ በሀረማያ ዩኒቨርሲቲ የማህበራዊ ሳይኮሎጂ መምህር የሆኑት አቶ እንድሪስ ሰኢድ ይናገራሉ። ወላጆችና አሳዳጊዎች ለልጆች ስነ ልቦና የማይመጥኑ አስፈሪ፣ አሰቃቂ ወይም አሳዛኝ ጉዳዮችን የያዙ መረጃዎችን ልጆች ባሉበት ሲከታተሉ የነገሩ ድግግሞሽ ከባድ የስነ ልቦና ቀውስ እንደሚያስከትልም ያነሳሉ።
የምናሰራጫቸው እና የምናስተላልፋቸው መልእክቶች ከቃላት አጠቃቀም ሊሆን ይችላል። በነገራችን ላይ በዜና መልኩ፣ በቪዲዮዎች መልኩ፣ በጽሁፍ መልኩ፣ በብዙ መልኩ ብቻ ከግጭት ጋር የተያያዘ ከሆነ፣ ከጦርነት ጋር የተያያዘ ከሆነ፣ ከአስፈሪ ነገሮች ጋር የተያያዘ ከሆነ እና አላስፈላጊ የሆኑ የልጆች ስነ አእምሮ የሚረብሽ ወይም ከረብሻ ጋር የተያያዘ ከሆነ፣ ከሁከት ጋር የተያያዘ ከሆነ፣ ይህንን ለተደጋጋሚ በብዛት የሚያዩ ከሆነ ያንን መማሪያ ያደረጉና ወደ ውስጣቸው ከጊዜ ወደ ጊዜ የመለማመድ ነገሮች ይመጣሉ። ስለዚህ ያንን ባህሪ ወስዶ በራስ ላይ፣ በአብሯቸው በሚጫወቱ ልጆች ላይ፣ even አንዳንድ ጊዜም በአሻንጉሊቶች ላይ ያንን ባህሪ የማንጸባረቅና የቁጡነት ባህሪ፣ የጸብ አጫሪነት ባህሪ፣ ትዕግስት ያለመኖር ባህሪ፣ እንቅልፍ የማጣት ባህሪ፣ የመጨነቅ ባህሪ፣ ውጥረት፣ እንቅልፍ የማጣት፣ የመረበሽ እነዚህ አይነት በርካታ የሆኑ አሉታዊ ባህሪያቶችን ከጊዜ ወደ ጊዜ እያዳበሩ ይመጣሉ ማለት ነው።
እንዲህ ያሉት የስነ ልቦና ቀውሶች የሚያጋጥሟቸው ልጆች በጊዜ ከገቡበት ችግር እንዲወጡ ለማድረግ ካልተሞከረ ደግሞ ችግሩ እያደገ እንደሚሄድና ልጆቹ ሲያድጉ በወጣትነት ዘመናቸው ጭምር የሚከተላቸውን ፈተና ሊፈጥርባቸው እንደሚችልም አንስተዋል። ልጆችን ላልተገቡና ለማይመጥኗቸው የመገናኛ ብዙኃን መረጃዎች ማጋለጥ ብቻ ሳይሆን እነሱ ባሉበት የሚደረጉ ውይይቶች ጭምር ወዳልተፈለገ አቅጣጫ ሊመሯቸው እንደሚችሉ መምህሩ ይናገራሉ። ልጆች እንደየእድሜያቸው ማወቅ የሚገባቸውን ብቻ ማሳወቅ እንደሚገባ የሚያነሱት አቶ እንድሪስ ከእነሱ እድሜ በላይ የሆኑ ጉዳዮችን ማሳወቅ ከጥቅሙ ጉዳቱ እንደሚያመዝን ተናግረዋል።
ለልጆች በዚህ እድሜያቸው ላይ መነገር ያለባቸው ምናልባት የሀገር ፍቅር፣ ሀገር ማለት ምን ማለት እንደሆነ የሚለውን ነገር ሊረዱ በሚችሉበት አግባብ ቋንቋና አስተሳሰብ መወሰን መቻል አለበት። መልካምነትን፣ ሰብአዊነትን፣ ፍቅርን፣ ደስታን ነው በደንብ ማወቅ ያለባቸው። ነጻነትን ነው ማወቅ ያለባቸው። እንደዚህ አይነት ውስብስብ የሆነ የፖለቲካ አይነት ነገር ለልጆች ተጋላጭነትን ማምጣት ተገቢ አይደለም። አንዳንድ ህጻናቶች አላስፈላጊ ወላጆች እንቅልፍም ይሁን ምንም ይሁን ሳያውቁትም ሆነ አውቀውት ስለ ጉዳይ ያሳውቃቸውና አላስፈላጊ የሆነ ነገር አእምሯቸውን እንዲያጨናንቁ ጥላቻ ንግግር፣ የጥላቻ ሀሳብ በውስጣቸው እንዲዳብር ያደርጋሉ። ንጹህ አእምሮ ነው ያላቸውና በእንደዚህ አይነት ነገር ክፋትን፣ ጠላትነትን እንደዚህ አይነት ነገሮችን ከመናገር፣ ከማስረዳት፣ ከማሳየት መቆጠብ በጣም አስፈላጊ ነው የሚታየው።
መገናኛ ብዙኃን ራሳቸው የሚያቀርቧቸውን መረጃዎች ከቃላት አጠቃቀም ጀምሮ ይዘታቸውም በልጆችና በአጠቃላይ በማህበረሰቡ ላይ ሊያደርስ የሚችለውን ስነ ልቦናዊ ጉዳት ቀድመው ሊያስቡበትና ሊመዝኑት እንደሚገባም የማህበራዊ ሳይኮሎጂ መምህሩ ያስረዳሉ።
አይደለም በህጻናቶች ላይ፣ በሌሎችም ሰዎች ላይ ሊያደርስ የሚችለውን አካላዊም ሆነ ስነ ልቦናዊ ጉዳቶች ግምት ውስጥ በማስገባት መረጃውን የመረዳትና ያለመረዳት ጉዳይ፣ እውነተኝነቱንና ሀሰተኝነቱን በሙሉ ይሄንን ግምት ውስጥ ባስገባ መንገድ ከነ አቀራረቡ ስልትና ሰዓትም ጭምር ግምት ውስጥ ያስገባ ነገር ማሰብ አስፈላጊ ነው የሚሆነው።
ወላጆች ወይም ታላላቅ የቤተሰብ አባላት ህጻናት ልጆች ባሉበት ቦታ የሚከፈትን ሬዲዮ፣ ቴሌቪዥን ወይም ሌላ የመገናኛ ዘዴ መቆጣጠር የማይጎዳቸው አሉታዊ ተጽዕኖም የማያሳድርባቸው መሆኑን ማረጋገጥ እንደሚጠበቅባቸው አቶ እንድሪስ ተናግረዋል። ከሳቸው እንደሰማነው እድሜያቸው ከ3 ዓመት በታች የሆኑ ህጻናት ቴሌቪዥንና መሰል የመገናኛ ብዙኃንን እንዳይከታተሉ፣ እድሜያቸው ከ4 እስከ 8 ዓመት የሆኑት ደግሞ በቀን ከ2 ሰዓት በላይ የሆነ ጊዜ ቴሌቪዥን ላይ እንዳያጠፉ ሳይንሱ ይመክራል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ፈተና ውስጥ ባለችበት በዚህ ወቅት የቻይና የውጭ ጉዳይ ሚኒስትር አዲስ አበባ መገኘታቸውና በሰላም መመለሳቸው ብዙ ዲፕሎማሲያዊ መልእክትን የሚያስተላልፍ ነው ተባለ።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የሚኒስትር ያንግን የኢትዮጵያ ጉብኝት በሚመለከት ዛሬ ለሸገር ሬዲዮ በሰጡት ማብራሪያቸው የሚኒስትሩ አዲስ አበባ መገኘት ለዓለም ከሚያስተላልፈው መልእክት በላይ ኢትዮጵያ ብቻዋን አለመቆሟንና ጠንካራ ወዳጅ እንዳላት የሚናገር ነው ብለዋል። ሚኒስትር ያንግ ከኢትዮጵያ የውጭ ጉዳይና ምክትል ጠቅላይ ሚኒስትር ጋር ስላደረጉት ውይይትም ይህም ብለዋል።
የጉብኝቱ መልእክት እና ዓላማ ኢትዮጵያ አሁን በርካታ ፈተናዎች ውስጥ በምትገኝበት ሰዓት ከኢትዮጵያ ጎን መቆማቸውን የ solidarity መገለጫ ነው ብሎ መውሰድ ይቻላል። ከምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ጋር ባደረጉት ውይይት ያነሷቸው ትላልቅ ነገሮች አሉ። ኢትዮጵያ የውስጥ ጉዳዩን በራሷ መፍታት ትችላለች። በዚህ ላይ ቻይና የጠና እምነት እንዳላት አንስተዋል። በኢትዮጵያ የውስጥ ጉዳይ ጣልቃ መግባት ክልክል ነው። ቻይና ይህን አጥብቃ ታወግዛለች፣ ትኮንናለች፣ ትቃወማለች ብለዋል። በዲሞክራሲያዊ ሂደት የተመረጠን ዲሞክራሲያዊ መንግስት ህገወጥ በሆነ መንገድ ለማንሳት መሞከርም ክልክል ነው፣ ፍጹም የተወገዘ ነው። ይህንን ቻይና አጥብቃ ትቃወማለች በሚል የኢትዮጵያና የቻይናን አጠቃላይ ስትራቴጂካዊ ዝምድና ይህንን ወደ ላቀ ደረጃ ለማድረስ ቻይና በብርታት እንደምትሰራ፣ አሁንም በተለያዩ መስኮች ወደ 300 የሚሆኑ የቻይና ኩባንያዎች እዚህ ያሉ ስራቸውን ጠንክረው እንደሚቀጥሉ፣ እዚህ ሀገር ያሉ የቻይና ዜጎችም ተረጋግተው ስራቸውን እንደሚቀጥሉ እና በርካታ ነገሮችን ነው ያነሱ።
የአሜሪካ መንግስት ሳይታክት ከወር በላይ ዜጎቹ በፍጥነት አዲስ አበባን ጥለው እንዲወጡ፣ የሽብር ድርጊትም በከተማዋ ይፈጸማልና ተጠንቀቁ እያለ ኤምባሲው ተራ ሽብር በሚነዛበት ሰዓት የቻይናው የውጭ ጉዳይ ሚኒስትር አዲስ አበባ ደርሶ በሰላም መመለስ በዲፕሎማሲው መስክ የያዘውንም መልእክት በሚመለከት አምባሳደሩ ይህን ነግረውናል።
እዚህ መምጣታቸው የ solidarity መገለጫ ሆኖ ከዚህ ቀደምም በዲፕሎማሲ መስክ ኢትዮጵያ ላይ በሌሎች ወገኖች በተለይ በአንዳንድ ወገኖች የሚደረገውን ጫና በመመከት ረገድ የቻይና ሚና የጎላ ነበር። የህዳሴ ግድቡን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገው ጥረት የከሸፈው በዲፕሎማሲ መስክ በከፊልም በእነሱ እርዳታም ጭምር ድጋፍ ጭምር ነው። የዚህ የሰሜኑ የህግ ማስከበሩንም እንቅስቃሴ ወደዛ የመግፋቱ ነገር ከኢትዮጵያ እጅ የማውጣቱ ነገር የተገታው በዚሁ በእነሱ እርዳታ ነው። በአጠቃላይ ኢትዮጵያ ወዳጅ እንዳላት ያሳያል። በኢትዮጵያ ላይ የበላይነትን ተጽዕኖን ለመፍጠር ሌሎች የሚያደርጉት ጥረት በዚህ ሂደት በዚህ ዲፕሎማሲያዊ እንቅስቃሴ እየተገታ መሆኑን ነው የሚያሳየው።
ቻይና፣ ሩሲያ፣ ህንድና ሌሎች የኢትዮጵያ ወዳጅ ሀገራት ከኢትዮጵያ ጎን አለን ማለታቸው በተለይም ኢትዮጵያን ነክሳ ለያዘችው አሜሪካ ምን መልእክት ይሰጣል? ሀሳቧንስ ሊያስቀይራት ይችል ይሆን ወይ ስንልም ጠይቀናል።
አሁን በዋናነት በውስጥ ያለው የህዝብ በአንድነት መነሳት በኢትዮጵያ ላይ በፍጹም ያለአግባብ የሚደረገውን ጫና በመቃወም ህዝቡ አንድ ሆኖ በአንድ ስሜት መነሳቱ፣ በውጭ ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ከሌሎች አጋሮች አፍሪካንም ጨምሮ ከአፍሪካም እንደውም ወጣ ያሉት የካሪቢያን አንዳንድ ሰዎችም ጭምር የተቀላቀሉበት የኢትዮጵያ ድጋፍ እንደገና በአጋሮች እንደነ ቻይና፣ ሩሲያ፣ ህንድ፣ ሌሎችም አፍሪካ ሀገሮችም ጭምር እያሳዩት ያለው solidarity አሁን ያልከው ሀገርም ሀሳቡን እንዲቀይር ይገፋል። እነሱ አንዳንዴ pragmatist ኦች ናቸው። ቋሚ ጥቅም እንጂ ዘላቂ ነገር ቋሚ ወዳጅ የሚባል ነገር የለም። ጥቅማችንን ይጎዳል ይሄ ነገር ብለው ካሰቡ ይሄንን የያዙትን አቋም ሊቀይሩ ይችላሉ ብሎ መገመት ይቻላል።
አሁን ከገባንበት ጦርነት አንጻር ኢኮኖሚው መዳከሙ አይቀርምና የቻይናው የውጭ ጉዳይ ሚኒስትር ለዚህ የሚሆንን ድጋፍ በሚመለከት ያሉት ነገር ካለ ይንገሩን ስንል አምባሳደር ዲናን ጠየቅን።
እኚህ ሰውዬ የመጡት ከሴኔጋል ነው። ሴኔጋል የቻይናና የአፍሪካ ሚኒስትሮች የጋራ ፎረም ነበር። እዛ ላይ የቻይና ፕሬዚደንት የአፍሪካ ምርቶች ወደ ቻይና ማስገባት የሚቻልበትን ሁኔታ ለመፍጠርና በዛ ማዕቀፍም ኢትዮጵያ ታቃፊ ስለምትሆን በኢኮኖሚ መስክም ቻይና በዕዳ ስረዛም እና በመሳሰሉትም በአጠቃላይ በብድር አሰጣጥም በመሳሰሉት መስኮች ለኢትዮጵያ የሚቻላትን የምታደርግበት ሁኔታ ነው ያለው። ይህንንም አንስተው ጥሩ ተስፋ ነው ያለው።
የሀያሉ ሀገር የቻይና የውጭ ጉዳይ ሚኒስትር ያንግ ከመምጣታቸው በፊት አዲስ አበባ የጦር ቀጠና ትሆናለችና በፍጥነት ሀገር ጥላችሁ ውጡ የሚለውን የአሜሪካንን የሽብር ወሬ ከገዙት መካከል በኢኮኖሚ ጭምር ከኢትዮጵያ እምብዛም ከማትሻለው ዛምቢያ ዜጎቿን ማስወጣቷ የሚታወስ ሲሆን በአሜሪካ ወሬ ተደናግጠን ነው ዜጎቻችንንም ልናስወጣ የነበረው ያሉ ሌሎች ሀገራት ይቅርታ መጠየቃቸውን አምባሳደር ዲና ተናግረዋል። ከቻይና የውጭ ጉዳይ ሚኒስትሩ ይፋዊ የስራ ጉብኝት በተጨማሪ የኢትዮጵያ ዲፕሎማቶች ለተወሰኑ ቀናት የአቅም ግንባታ ስልጠና፣ ዓመታዊ ስብሰባና የስራ ግምገማ በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል መደረጉንም ከቃል አቀባዩ አምባሳደር ዲና ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከሰሞኑ ይፋ የተደረገው ቻይና ለአፍሪካ ሀገራት የሰጠችው የቀረጥ ነጻ የገበያ ዕድል በ3 ዓመት 300 ቢሊዮን ዶላር የዋጋ ግምት ያለው ምርት እንዲሸጡ ያስችላቸዋል ተብሏል። እንዲያውም ከአሜሪካ የቀረጥና ኮታ ነጻ የአጎዋ ዕድልን ላጡ የአፍሪካ ሀገራት መልካም አጋጣሚ እንደሆነም ተነግሮለታል። እንደተባለው ግን ከአጎዋ የታጣውን እድል ለማግኘት ያስችላል ወይ ሲባል ጥርጣሬ ያላቸው የምጣኔ ሀብት ባለሙያዎች ጥቂት አይደሉም። ቻይና የሰጠችው ከቀረጥ ነጻ እድል የግብርና ምርቶች ላይ ብቻ ማተኮሩ ደግሞ ለጥርጣሬያቸው ዋናው ምክንያት ነው። በኢትዮጵያ የወጪ ንግድ ከፍተኛውን ቦታ የሚይዘው የግብርና ምርት ቢሆንም ለዓለም ገበያ የምታቀርባቸው የምርት አይነቶች ጥቂት መሆናቸውና ብዛቱም የማያኩራራ መሆኑ ይነገራል። ታዲያ በአይነቱ ውስን በብዛቱም ጥቂት የሆነ የግብርና ምርት ለውጭ ገበያ የምትልከው ኢትዮጵያ የቻይና የቀረጥ ነጻ የግብርና ምርት የገበያ ዕድልን ለመጠቀም ምን ማድረግ ይጠበቅባታል? በኢኮኖሚ ከበለጸጉ ሀገራት ከሚሰጡ እንዲህ ያሉ እድሎች ጥገኛ ሆኖ ከመኖር ይልቅ በሂደት እንደ ራሷ እንደ ቻይና በየትኛውም የዓለም ገበያ እኩል ተወዳዳሪ ሆኖ ምርቶችን መሸጥ ለመቻልስ ኢትዮጵያ ምኑ ላይ ትበርታ? ለእነዚህና ተያያዥ ጥያቄዎቻችን ምላሽ የሰጡን የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ ናቸው።
የቻይናው እድል እንግዲህ የግብርና ውጤት ብቻ ነው እና የሚለው የግብርና ውጤት አይደለም። በአብዛኛው የአጎዋ እድል ውስጥ እኛ ስንጠቀምበት የነበረው እና የአጎዋን እድል totally መለወጥ የሚችልና መተካት የሚችል እዛ ላጣነው ነገር እፎይታ የሚሰጥ ነው ብዬ ለመናገር ያስቸግረኛል በግሌ ማለት። ነገር ግን ከእድል አንጻር ከቆጠርሽው ግን እድል ነው። እንግዲህ ማምረቻ ወጪ የሚቀንሱ አማራጮች ከመጡ በሙሉ እድል ነው። አሁን አንድ መሰረታዊ ነጥብ ደግሞ አለ። እድል መሆን የሚችለው እድሉን መጠቀም ለሚችሉ አካላቶች ነው። ለምሳሌ የአጎዋ እድል ሲመጣ ደቡብ አፍሪካና ናይጄሪያ ከ5 ቢሊዮን ዶላር በላይ በየዓመቱ ይልካሉ። እድሉ ለሁላችንም ተለቆ የመለወጥ የማደግ chance ሁላችንም እጃችን ላይ ተቀምጦ ግን እነ ደቡብ አፍሪካና ናይጄሪያ 2 እና 3 ቢሊዮን ዶላር በየድርሻቸው ይልካሉ። የኛ ሀገር ደግሞ 100 ምናምንና 200 ሚሊዮን ዶላር ብቻ ነው መላክ የምትችለው። እድል መውረዱ ብቻ ሳይሆን እድሉን መጠቀም የሚባለው በጣም መሰረታዊ ነጥብ ነው።
እንደ ቡና፣ ሰሊጥና አቮካዶ ያሉ የኢትዮጵያ የግብርና ምርቶች ከዚህ ቀደምም የገበያ ችግር የሌለባቸው ቢሆንም ቻይና ከቀረጥ ነጻ መፍቀዷ እንደ ተሻለ አማራጭ ሊታይ ይችላል ይላሉ የምጣኔ ሀብት ባለሙያው። ነገር ግን የግብርናውን ዘርፍ አዘምኖ በብዛትና በጥራት እንዲሁም ቻይና የምትፈልጋቸውን አይነት እንደ አኩሪ አተር ያሉ ምርቶችን በብዛት በመላክ እድሉን መጠቀም ያስፈልጋል ተብሏል። በሌላ በኩል ግን ሁሌም እሴት ያልተጨመረበት የግብርና ምርትን ከመላክ ወጥቶ የተሻለ ገቢ ለማግኘት ዘርፉን ከአምራች ኢንዱስትሪው ጋር ማስተሳሰር እንደሚያሻም የምጣኔ ሀብት ባለሙያው ይመክራሉ። የሚገኘውን የውጭ ምንዛሬ በአግባቡ ካልተጠቀምንም ስራችን ሁሉ ውሃ ቢወቅጡት አይነት ሆኖ መቀጠሉ አይቀርም ባይ ናቸው።
አሁን ማስተሳሰር ያስፈልጋል። ኢትዮጵያ ውስጥ በደንብ መረዳት የሚያስፈልገው አንድ tactically መሀል ላይ መመለስ ያለበት ጉዳይ አለ። ለምሳሌ ሰሊጥ የሚልኩ ሰዎች ሰሊጥ ልከው ያገኙት የውጭ ምንዛሬ የሰሊጥ ምርትና ምርታማነት የሚጨምር ወይም ደግሞ ሰሊጥን ተጠቅሞ ወደ agro process የሚያስኬድ ማሽነሪ እና capital good ነበረ ወይ ስናስመጣበት የነበረው የሚለው በጣም መሰረታዊ ጥያቄ ነው። ሰሊጥ ልከሽ በጣም የዘመነ መኪና የምታመጪ ከሆነ፣ ሰሊጥ ልከሽ እዚህ ሞል ለመስራት ከሆነ ጥረት የምታደርጊው የግብርናው ምርትና ምርታማነት እንዲያድግ ራሱ እድል እየፈጠረ አይደለም ማለት ነው። ሰሊጥ ልከሽ ዘይት ማምጣት የሚባለው ሀሳብ አለ አይደል? ስለዚህ ሰሊጥሽን አምርተሽ ጎን ለጎን ደግሞ ዘይቱንም አንቺ ማምረት ብትችይ፣ ለሀገር ውስጥ ገበያ ከማቅረብ በተጨማሪ ደግሞ ጎረቤት ላሉ ሀገራቶች ማቅረብ የምትችይበት ትስስር እንዲፈጠር የሚያስፈልግ ከሆነ፣ ሰሊጥ ልከሽ የምታገኘው የውጭ ምንዛሬ የሰሊጥ ምርትና ምርታማነት የሚያሳድጉ ማሽነሪዎች እንዲመጡበት ማድረግ አለ። ማጨጃው እንዲመጣ፣ መውቂያው እንዲመጣ፣ ማረሻው እንዲመጣ ማድረግ አለ። ሲቀጥል ደግሞ ምንድን ነው፣ ሰሊጡን ጨምቆ ዘይት የሚያደርግ ማሽነሪዎች ወደሱ አስተሳሰብ ካልመጣ በስተቀር ያችኑ ሰሊጥ ታመርቻለሽ፣ ልከሽ ገንዘቡን ታመጫለሽ።
ከዛ ወደ ሌላ ሴክተር ነው የምትሄጂው፣ ወደ አገልግሎት ሴክተር ይመጣብሻል እንጂ ወደ ኢንዱስትሪ ሴክተር አይደለም የሚተላለፍ። በቃ ታመጪና ሞል ትሰሪ ማለት ሞል የምትሰሪ ከሆነ የአገልግሎት ሴክተሩን ነው እየገነባሻለሽ። ስለዚህ ግብርና ሴክተሩ አምጥቶ ወደ ኢንዱስትሪ ሴክተር ቢያሸጋግርሽ ኢኮኖሚ እድገቱን በጣም ፈጣን እንዲሆን ማድረግ ይችላል። ስለዚህ እንደሱ አይነት ትስስር በደንብ ያስፈልገዋል።
በግብርና ምርት ላይ ትኩረት ያደረገ የውጭ ምንዛሬ ግኝት ለረዥም ጊዜ እንደማይዘልቅ አውቀው የዘርፉ ፖሊሲ አውጪዎችም ማስተካከያ ሊያደርጉ እንደሚገባ የምጣኔ ሀብት ባለሙያው አቶ ዋሲሁን መክረዋል።
አንድ ኩንታል ሰሊጥ ልከሽ እኮ ምናልባት የምታመጫቸው የ5 ሊትር የዘይት ፕላስቲኮች እኮ ቁጥራቸው ትንሽ ሊሆን ይችላል። ብዙውን እየወሰደብሽ ነው ማለት ነው። ይሄ win win አይደለም። የግብርና ውጤቶችን እየላኩ በቃ እሱ ላይ ብቻ depend መሆን ከዓለም ገበያ ጋር የሚኖርሽ ግንኙነት win win እንዲሆን አያደርግም። ሰሊጡን ትልኪያለሽ፣ ጨምቃችሁ ትልኩልኝ ማለት ብዙ የአፍሪካ ሀገራቶች ካካኦ ይልካሉ። በእድሜ ልካቸው በሙሉ ቸኮሌት ቀምሰው አያውቁም። ይልካሉ። ትልልቆቹ በዓለም ላይ ያሉ ቸኮሌት አምራቾች ቸኮሌቱን አምጥተው ሲያስቀምሷቸው ይገርማል። በትንሽዬ ፕላስቲክ ቸኮሌት እነሱ ማሳ በሙሉ ያላቸው ካካኦ ሰብስበው ከሚያገኙት በጣም ይበልጣል።
ከሁለተኛው የዓለም ጦርነት በኋላ በቀዝቃዛው ጦርነት ወቅት ዓለም ላይ ሁለት ጎራ በመፈጠሩ ካፒታሊስት ሀገራት ከመሰሎቻቸው፣ ኮሚኒስት ሀገራትም እንዲሁ መሰል የመንግስት አስተዳደር ስርዓት ካላቸው ጋር ሲገበያዩ መቆየታቸውን የምጣኔ ሀብት ባለሙያው አስታውሰዋል። በዚህ በ21ኛው ክፍለ ዘመን ግን የሚያዋጣው ከሁሉም ሀገራት ጋር የገበያ ትስስር እንዲኖር መስራት ነው ባይ ናቸው። በዛ ላይ ከሌሎች ድጋፍና ድጎማ ወጥቶ በሁለት እግር ለመቆም ራስን ችሎም ተወዳዳሪ ለመሆን መስራት ያስፈልጋል ሲሉ ይሄንን ብለዋል።
እፎይ አጎዋ ቀርቶብን ነበር፣ አሁን ቻይና Green Lanes ን አገኘ ነው በቃ ብለሽ ማሰብ አይደለም የሚያስፈልገው አይደለም። በጣም መሰረታዊ ጥረቶች ያስፈልጋል። ለምሳሌ ምን ስንል ነበር? የአጎዋ ጉዳይ ሲቀር ላለፉት 20 ዓመታቶች የአጎዋ ጉዳይ የሆነ ጊዜ ላይ እንደሚቀር በማሰብ በጥራት ተፎካካሪ መሆን፣ የገበያ አማራጮችን በማመቻቸት ከፍተኛ ስራ መስራት ይጠበቅ ነበር። ልክ አጎዋ ሲከለከል ነው ገበያ የምትፈልጊ። አጎዋው ራሱ እያለ ለምንድን ነው ጎን ለጎን አማራጭ ገበያዎችን ስንፈልግ ያልነበረው? በጥራት ተፎካካሪ የሆነ ምርት ማምረት ያልቻልንበት መሰረታዊ ምክንያት ምንድን ነበር? የኢንዱስትሪ ሴክተሮችን የ garment ሴክተሮችን ከአርሶ አደሩ ከግብአት አምራቹ ጋር ማስተሳሰር ያልቻልንበት መሰረታዊ ምክንያት ምንድን ነበር የሚለውን ጉዳይ መመርመር በደንብ ነው የሚያስፈልግ። ይሄ ፖለቲከኞቹ የሚሉት እኮ አለ፣ ቋሚ ወዳጅም የለም አይደል፣ ቋሚ ጠላትም የለም ይባላል አይደል? በዓለም ዲፕሎማሲ ስርዓት ውስጥ ለወጠውን ጉዳይ አታውቂም። መሰረታዊ የማይነቃነቀው ነገር ግን ምንድን ነው? በጥራት በብዛት በዓለም ገበያ ላይ ተፎካካሪ ሆኖ መገኘት በጣም አስፈላጊ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።